ረጅም ጊዜ ተቋርጦ የቆየው የበካፍታ መስላ 17 ኪሎ ሜትር ጠጠር መንገድ ተጠግኖ ወደ አገልግሎት በመመለሱ መደሰታቸውን በአንካሻ ጓጉሳ ወረዳ የመስላ ቀበሌና አካባቢው ነዋሪዎች ገለጹ። የአዊ ብሔረሰብ አስተዳደር አመራሮች የመንገዱን የጥገና ሂደት በቦታው ተገኝተው ተመልክተዋል። ሳሙኤል አማረ።
በአዊ ብሔረሰብ አስተዳደር አንከሻ ጓጉሳ ወረዳ በገጠር መንገድ ተደራሽነት ፕሮግራም በ2006 ዓ.ም እንደተገነባ የሚነገርለት ከበካፍታ መሰላ 17 ኪሎ ሜትር ጠጠር መንገድ ተገቢው ጥገና ባለመደረጉ አገልግሎት መስጠት ካቆመ ረጅም ዓመታትን አስቆጥሯል። የመንገድ ብልሽቱ የዕለት ተዕለት ማህበራዊና ኢኮኖሚያዊ እንቅስቃሴያቸውን ለማሳለጥ ጫና ፈጥሮ መቆየቱን ያነሱት የአካባቢው ነዋሪዎችም መንገዱ ተጠግኖ ዳግም ወደ አገልግሎት መመለሱ እንዳስደሰታቸው ተናግረዋል።
ባለፈው በዚህን 2-3 ዓመታት ሐኪም ቤት ሳናደርሳቸው ከአራት ከአምስት ሰው በላይ አጠናል። በቃ ሽማግሌዎችን አጠናል። በተለይ በተለይ ወላጆችን፣ ህጻናትን ማድረስ አልቻልንም ነበር። አሁን ግን እናደርሳለን ብዬ ተደስቻለሁ።
ስንዴ ይመረታል፣ ጤፍ ይመረታል፣ በቆሎም ይመረታል፣ ከሰልም አለ። ይህን ለመሸጥ በጣም ተቸግረን ነበር። አሁን ግን ያልፍልናል ብለን በጣም እናስባለን።
መንገዱ ተገቢውን አገልግሎት እንዲሰጥ ከጎርፍና መሰል የመንገዱን ደህንነት ከሚጎዱ ነገሮች እንደሚጠብቁም ነዋሪዎቹ ገልጸዋል።
እንኳን አይደለም መንግስት አክሎልን ማለት ነው። እኛ እየሰራን እንኳ ditch ቦዮችን በመቁረጥ በእጅ ተባብረን ያጠፋውን አርሶ አደር እንትኑን ይለቀው ነበረ ከማሳው የወጣውን ውሃ ያን ሁል አቁረን ወደ ሌላ እንዲሄድ እያደረግን መንገዳችን የኛ ሀብት ንብረት ስለሆነ መንገዳችንን በደንብ እንጠብቀዋለን።
ነዋሪዎቹ የመንገዱ ቀሪ ስራዎች ተጠናቀው የትራንስፖርት አገልግሎት እንዲጀመርላቸውም ጠይቀዋል።
Ditch ቦይና ይሄ የቀሩትን ሲሰሩ ተቸግረን ነበር። መኪኖች ቁመው ነበሩ። በእንትኖች ነው ስንሄድ የነበርና በባጃጅ እስከዚያው በባጃጅ እንሄዳለን። ከዚያ ወደዚያ እስከ ቱልተ በእግራችን ስንሄድ ነበር። አሁንም እናንተም ተቸግራቸዋል፣ እኛም ተቸግረናል። እሷን ግን መፍትሄ መንግስት እንትን ቢያደርግ ቢፈልግና ቢያስተካከላት።
የብሔረሰብ አስተዳደሩ መንገድ መምሪያ ኃላፊ ጥላሁን ሽቴ የመንገድ ጥገናው የአካባቢውን ማህበረሰብ የረጅም ጊዜ ጥያቄ የመለሰ መሆኑን ተናግረዋል።
ይሄ መንገድ በዋናነት የህዝቡን እንግልት፣ ጩኸት እና የወረዳ አስተዳደሩን ውስን ሀብት የመለሰ ነው። ህዝቡም ሰላም ወዳድ ነው። ያው እንግዲህ ያለንበት ነባራዊ ሁኔታ ይታወቃል። ቅድሚያ አጀንዳችን ሰላም አድርገን ብንሰራም ከሰላም በመቀጠል የህዝብን የልማት ጥያቄ መመለስ ደግሞ ግዴታ ስላለብን ነው ዛሬ ይሄ መንገድ አገልግሎት ሰጥቶ ህዝቡ ተደስቷል።
የመንገዱ ቀሪ ስራዎች ሙሉ በሙሉ ተጠናቀው በቅርቡ አገልግሎት እንዲሰጥ ይደረጋልም ነው ያሉት።
የክረምት ወቅትና ተራራማ አካባቢ ስለሆነ አንዳንድ area ላይ የተመለከትናቸው እንትኖች አሉ። አሁን ያየናቸው specific area ዎቹ በደንብ ተጠናቅረው መጠናቀቅ ያለባቸው ናቸው። መንገድ በዋናነት ሲሰራ ልማቶችን ይዞ ሊመጣ ነው የተሰራው መንገድ ማለት ነው። የህዝቡ ጥያቄ ከመንገድ በኋላ ብዙ የሚጠይቃቸው ጥያቄዎች አሉ በዋናነት ማለት ነው። መንገድ ከተሰራ በቋሚነት መኪና መመደብ በጣም ተገቢነት አለው። ይህንን ከብሔረሰብ አስተዳደሩ ትራንስፖርት ተጠሪ ተቋም ጋር ተነጋግረን በቋሚነት መኪና ተመድቦ ህዝቦቹ አገልግሎት እንዲያገኙ ማድረግ በጣም ግዴታችን ነው።
የአዊ ብሔረሰብ አስተዳደር ዋና አስተዳዳሪ ቴዎድሮስ እንዳለው የመንገድ ጥገናው የአካባቢው ማህበረሰብ የሰላም ወዳድነት ውጤት መሆኑን ተናግረዋል።
ምንም እንኳ የክልሉ መንግስት በጀት አመቻችቶ ይሄን ልማት ቢያከናውንም በጀት ተመድቦላቸው ልማት ማከናወን ያልቻሉ አካባቢዎች በርካታ ናቸው። ሚስጥሩ የእናንተ ሰላም ወዳድነት ነው። ሚስጥሩ የእናንተ ሰላም አርበኝነት ነው። ሚስጥሩ የእናንተ ሰላማዊነት ነው። እንደ አዊ ብሔረሰብ አስተዳደር አደራ ምለው ይህን ሰላም ወዳድነት፣ ይህን አብሮነት፣ ይህን ፍቅር፣ ይህን አንድነት የበለጠ እንድታጎለብቱ በልማትና መልካም አስተዳደር ተጠቃሚ እንድትሆኑ ማህበራዊ ትስስራችሁ ጎልብቶ አብሮነታችን ጸንቶ የግብርናውን ክፍለ ኢኮኖሚ የሚያዘምኑ ስራዎች ላይ የምንሰማራበት ብሎም ለቀጣይ መስኖ የምንዘጋጅበት ዓመት እንዲሆን ክረምት እንዲሆን ከልብ እመኛለሁ።
የመንገድ ጥገናው በሮድ ፈንድና በአማራ ክልል መንገድ ስራዎች ኤጀንሲ የተከናወነ ሲሆን ከ18 ሚሊዮን ብር በላይ ወጪ ተደርጎበታልም ተብሏል።